ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ቪዲዮውን like በማድረግ እና ቻናሉን subscribe በማድረግ አብራችሁን ቆዩ። አዲስ ጦርነት እንዳይከፈት በሚል የተፈጠረውን ስጋት ጨምሮ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ከአንድ የሀገራችን ሚዲያ ጋር ቆይታ አድርጓል። አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ሕዝብ የገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸውን ምክረ ሀሳብ የተጠየቁት የፓርቲው አባል አቶ ጣዕመ አረዶም ከሰላም ውጭ ሌላ አማራጭ የለንም ብለዋል። ሕዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎች እስካሁን አላደረገም። የፌዴራል ህጎች ሲጣሱ ከማየት የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉም መንግስታት ህግ ማስከበር አለባቸው። ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው ሲልም ሚዲያው ስምረት ፓርቲን ጠይቋል። አቶ ጣዕመ በምላሻቸው አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችን መመለስ ነበረባቸው። ሁለተኛው የኢትዮጵያና የኤርትራን border የፌዴራሉ መንግስት መጠበቅ ነበረበት። ስላልተጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉት ብለዋል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ በሙሉ ተተግብሮ ታጣቂዎች ወደ ሰላሙ መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹ እየተጠቀሙባቸው ያሉት ነው ያሉት የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለመንገድ መሄድ አልነበረበትም ብለዋል። የኤርትራ ታጣቂዎች የያዟቸው የትግራይ ግዛቶች እንዳሉና አሁንም ነዋሪው የጥቃት ስጋት እንዳለበት ለቀረበው ጥያቄ አዎ፣ የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ። ሰዎችን አፍነው አፍሰው ይወስዳሉ። የመንግስት መስሪያ ቤቶች ላይ ንብረት ዘርፈው ይወስዳሉ ሲሉም ከሰዋል። ይሄ ወደ ልኩ መግባት አለበት። ይህም የፌዴራል መንግስቱ ኃላፊነት ነው። የፓርቲው አባል በኢሮብ፣ በዛላምበሳ፣ በባድሜ ገብተው ተጨማሪ ቦታዎችን ይዘዋል ሲሉ ተናግረዋል። አቶ ዳውድ ሙሜ በመኪና አደጋ ህይወታቸው አለፈ። በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነር እና የኢኮ ቱሪዝም ኃላፊ የሆኑት አቶ ዳውድ ሙሜ ትላንት በደረሰባቸው የመኪና አደጋ ህይወታቸው አልፏል። የስራ ባልደረባቸው አቶ ሀብታሙ አቶምሳ እንደተናገሩት አቶ ዳውድ ትላንት ሐምሌ 24 ቀን 2017 ዓ.ም በአንድ ጀንበር 700 ሚሊዮን ሀገር አቀፍ የችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽኑን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንዲሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል በማለዳ ወደ አዳማ የሄዱት። ችግኝ ተከላውን አጠናቀው ወደ አዲስ አበባ ሲመለሱ አዲስ አበባ አዳማ የፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ አቶ ዳውድ፣ ልጆቻቸውና አንድ የመስሪያ ቤታቸው ባልደረባ ሰው የነበሩበት መኪና ተገልብጦ የአቶ ዳውድ ሙሜ ህይወት አልፏል። በመኪናው ውስጥ የነበሩ ሁለቱ የአቶ ዳውድ ልጆች፣ ሾፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን አቶ ሀብታሙ አክለው ተናግረዋል። አቶ ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባ እስከ የኢትዮጵያ የዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል የአካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት፣ የኦሮሚያ ክልል የኮሚኒኬሽን ኃላፊ እና ሕይወታቸው እስካለፈበት ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮ ቱሪዝም ኃላፊ ሆነው ሲያገለግሉ ነበር። ለቱሪዝም ባላቸው ልዩ ፍቅር በኦሮሚያ ክልል ሆነ በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎችን ማልማትና ማስተዋወቅ ላይ ጥናቶችን ያደረጉ፣ ለቱሪዝም ልማት ያላቸውን የሰጡ እውቅ ባለውለታ ነበሩ ሲሉ የስራ ባልደረባቸው አቶ ሀብታሙ ገልጸዋቸዋል። በተለይም በኦሮሚያ ክልል አዳዲስ ከተከለሉ 24 ፓርኮችና 18 ኢኮቱሪዝም መዳረሻዎች ከጥናት እስከ ማልማት ያደረጉት ሚና ከፍተኛ መሆኑንም ነው የስራ ባልደረባቸው የገለጹት። በበጀት ዓመቱ ከ1391 ኪሎ ሜትር በላይ የመንገድ ግንባታና ጥገና ስራ ተከናውኗል። በአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት 1391.5 ኪሎ ሜትር ርቀት የሚሸፍኑ ልዩ ልዩ የግንባታና የጥገና ስራዎችን በማከናወን የእቅዱን 117% አፈጻጸም አስመዝግቧል። የ2017 በጀት ዓመት ጥቅል የመንገድ ግንባታና ጥገና አፈጻጸም ከ2016 በተመሳሳይ ጊዜ ጋር ሲነጻጸር የ25% ብልጫ አሳይቷል። በበጀት ዓመቱ ከ370 ኪሎ ሜትር በላይ ርቀት የሚሸፍኑ ልዩ ልዩ የመንገድ ግንባታ ስራዎች የተከናወኑ ሲሆን፣ ከእነዚህም መካከል በጋራ መኖሪያ ቤቶች አካባቢ የተገነቡትን መንገዶች ጨምሮ 69.3 ኪሎ ሜትር የአስፋልት፣ 16 ኪሎ ሜትር የጠጠርና 95.2 ኪሎ ሜትር የኮብል ንጣፍ መንገድ ስራ ተከናውኗል። በሌላም በኩል 107 ኪሎ ሜትር የነባር እግረኛ መንገዶች መልሶ ግንባታ ከመከናወኑም በተጨማሪ ከ79 ኪሎ ሜትር በላይ የፔዳል ሳይክል መንገድ የግንባታ ስራ ተካሂዷል። ባለስልጣን መስሪያ ቤቱ ከግንባታ ስራዎች ጎን ለጎን 110 ኪሎ ሜትር የአስፋልት፣ 23 ኪሎ ሜትር የጠጠር፣ 29 ኪሎ ሜትር የኮብል መንገድ ጥገና አካሂደዋል። ከዚህም በተጨማሪ የጎርፍ አደጋ ስጋትን ለመከላከል 483 ኪሎ ሜትር የድሬኔጅ መስመር ጽዳትና ጥገና እንዲሁም ከ19 ኪሎ ሜትር በላይ የእግረኛ መንገድ ጥገናና የከርብስቶን ስራዎች በድምሩ 1021 ኪሎ ሜትር ልዩ ልዩ የጥገና ስራዎችን በበጀት ዓመቱ አጠናቆ ለትራፊክ ክፍት ማድረጉን ባለስልጣኑ አስታውቋል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በሌሎች አዳዲስና ተአማኒ መረጃዎች እስከምንገናኝ ድረስ መልካም ቆይታ እያልን ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሰላማችሁ ይብዛ።